ከነቢያቶች ጋር ጠንካራ የሆነን ቃል ኪዳን በገባ ጊዜ አስታውስ። ያ ቃል ኪዳን ምንድን ነው? لما آتيتكم من كتاب وحكمة፣ እኔ መጽሐፍና መጽሐፍን ከጥበብ ጋር ሰጥቻችኋለሁኝ አለ። لما آتيتكم من كتاب وحكمة ثم جاءكم رسول مصدق لما معكم፣ ከእናንተ በኋላ የሚመጣ ነቢይ አለ። እናንተ የያዛችሁት መጽሐፍ፣ እናንተ የያዛችሁት ተውራትና ኢንጂል ትክክል መሆኑን የሚያረጋግጥ መልእክተኛ ይመጣልና لتؤمنن به ولتنصرنه፣ በእሱ ልታምኑና ማመን ብቻም አይደለም፣ ከእሱ ጎን ሆናችሁ እሱን ልትረዱት ይገባል። ይህንን አላህ ስብሓነሁ ወተዓላ ከነቢያቶች ጋር ቃል ኪዳን ካስገባቸው በኋላ፣ ይህንን ካቀረበላቸው በኋላ ምን አለ? ዝም ብሎ አላለፈም። قال أأقررتم፣ አረጋግጣችኋል፣ ይህንን ቃል ኪዳን ተቀብላችኋል። ወገኖቻችን ሆይ፣ ይህ ቃል ኪዳን ለማን ነው? ለዒሳ ዓለይሂ ሰላም፣ ለኢየሱስ ዓለይሂ ሰላም፣ ለአብርሃም ዓለይሂ ሰላም፣ ለኑሕ ዓለይሂ ሰላም፣ ለሰለሞን ዓለይሂ ሰላም፣ ለሌሎችም ነቢያቶች አላሁ ስብሓነሁ ወተዓላ ቃል ካስገባቸው በኋላ قال أأقررتم وأخذتم على ذلكم إصري፣ ይህንን የጠነከረ ቃል ኪዳን ተቀብላችኋል። ከእናንተ በኋላ የሚመጣ መልእክተኛ አለና ከእሱ ጎን ሆናችሁ ልታግዙት ቃል ትገባላችሁ ወይ? قالوا أقررنا። الله أكبر። قالوا أقررنا፣ አረጋግጠናል፣ አምነናል፣ ተቀብለናል አለ። አምላካችን አላሁ ስብሓነሁ ወተዓላ قال فاشهدوا وأنا معكم من الشاهدين። እንግዲያውስ قال فاشهدوا፣ መስክሩ አለ አላሁ ስብሓነሁ ወተዓላ፣ وأنا معكم من الشاهدين፣ እኔ ከእናንተ ጋር፣ እኔ ከእናንተ ከመስካሪዎች ጋር ነኝ። وكفى بالله شهيدا። ከዚያ ቀደም ብሎ شهد الله أنه لا إله إلا هو፣ አምላካችን አላሁ ስብሓነሁ ወተዓላ መሰከረ፣ እነሆ ከኔ ውጭ በእውነት የሚመለክ አምላክ የለም፣ ከኔ ውጭ በእውነት የሚመለክ አምላክ እንደሌለ። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط፣ መላእኮች፣ ነቢያቶች፣ የእውቀት ባለቤቶችም እንደዚሁ በፍትህ ላይ የቆሙ ሲሆኑ ከኔ ውጭ በእውነት የሚመለክ አምላክ እንደሌለ መሰከሩ። ይሄ ብቻም አይደለም፣ እኔ የላኩት መልእክተኛ አለና፣ እኔ የላኩት መልእክተኛ አለና እሱን ልትከተሉ ልትቀበሉ። ነቢያቶችን ወገኖቻችን ሆይ፣ እናንተ የምታምኑባቸው ነቢያቶች፣ እናንተ የምትወዷቸው የምታከብሯቸው፣ አንዳንዴ ድንበር አልፋችሁ የምታመልኳቸው ነቢያቶች እነሱ ቃል ገብተዋል ነቢዩ መሐመድን ሊቀበሉ። የነቢዩላህ ኢብራሂም ዓለይሂ ሰላም፣ በእናንተ በአብዛኛው ቋንቋ አብርሃም የሚባሉት፣ እና ኢስማዒል የካዕባን መሰረቱን ከገነቡ በኋላ ብቸኛ አምላካቸውን አላህን ስብሓነሁ ወተዓላ ሲማጸኑ ምንድን ነው ያሉት? ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم። ጌታችን ሆይ አሉ፣ ربنا وابعث فيهم رسولا منهم፣ ከራሳቸው የሆነ ከአረቦች የሚያውቁት የሆነን ሰው ላክላቸው፣ ከተለያዩ ወንጀሎች የሚያጸዳቸው፣ ጥበብን የሚያስተምራቸው። አላሁ ስብሓነሁ ወተዓላ አሸናፊና ከዛ በኋላስ ማን መጣ? የዚህ ዱዓ የዚህ ጸሎት ውጤት ማን ሆኑ? መጨረሻ ላይ ፍጻሜው በማን ላይ አረፈ? በነቢ መሐመድ ሰለላሁ ዐለይሂ ወሰለም ላይ ማረፉ ሁሉም የሚስማማበት። የዒሳ ዓለይሂ ሰላም ወይም ኢየሱስ ዒሳ ዓለይሂ ሰላም እሳቸውም ምን ብሏል? وإذ قال عيسى ابن مريم يا بني إسرائيل፣ وإذ قال عيسى ابن مريم يا بني إسرائيل፣ እናንተ የእስራኤል ልጆች ሆይ ይላል ኢየሱስ ዓለይሂ ሰላም፣ إني رسول الله إليكم፣ እኔ ወደ እናንተ የተላኩኝ መልእክተኛ ነኝ። إني رسول الله إليكم مصدقا لما بين يدي من التوراة፣ ከኔ በፊት የነበረውን ተውራትን የማረጋግጥ ስሆን አላሁ ስብሓነሁ ወተዓላ የላከኝ መልእክተኛ ነኝ ይላሉ ነቢዩላህ ዒሳ ዓለይሂ ሰላም። ومبشرا برسول يأتي من بعدي اسمه أحمد፣ ከኔ በኋላ አሕመድ የሚባል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእሳቸው ሌላኛው ስማቸው አሕመድ የሚባል ነቢይ ይመጣልና እሱን የማበስር ሁኜ አላሁ ስብሓነሁ ወተዓላ የላከኝ መልእክተኛ ነኝ ይላሉ ነቢዩላህ ዒሳ ዓለይሂ ሰላም። የአላህ መልእክተኛ መሐመድ ሰለላሁ ዐለይሂ ወሰለም ይህን ሲያረጋግጡ ምን አሉ? የኔ ነብይነት አሉ፣ ከኔ ጋር ናቸው። የኔ ነብይነት አላሁ ስብሓነሁ ወተዓላ አደም ዓለይሂ ሰላምን በጭቃ ሲሰራው በዛ ሰዓት የተረጋገጠ ነው ካሉ በኋላ إني لأخبركم፣ እንግዲያውስ እነግራችኋለሁኝ፣ أنا دعوة إبراهيم عليه السلام፣ እኔ የኢብራሂም ዓለይሂ ሰላም ዱዓ ውጤት ነኝ አሉ። وأنا بشارة عيسى عليه السلام፣ ነቢዩላህ ዒሳ ዓለይሂ ሰላም የእስራኤል ልጆችን ያበሰሩበት የብስራት ቃል ነኝ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸው ነቢያቶች ብቻ ሳይሆኑ በመጽሐፎቹ የተጠቀሰና የተረጋገጠ ነው። ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛና والذين معه ከእሱ ጋር ያሉ ባልደረቦቹ أشداء على الكفار رحماء بينهم تراهم ركعا سجدا يبتغون من الله فضلا من الله ورضوانا። ሙሐመድ ዓለይሂ ሰላም እና ከእሱ ጋር ያሉ ባልደረቦቹ ለአላሁ ስብሓነሁ ወተዓላ ፍጹም ታዛዥ ሆነው ለአላህ ስጁድ ሲያደርጉ፣ ለአላህ ሲደፉና ሲያጎበድዱ ትመለከታቸዋል። تراهم في وجوههم من أثر السجود። አላህን ከማምለካቸው ፍጹም ለአላህ ታዛዥ፣ አላህን አክባሪ ፈሪ ከመሆናቸው የተነሳ የስጁድ ምልክታቸውን ፊታቸው ላይ ብርሃኑን ታየዋለህ። تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من أثر السجود ذلك مثلهم في التوراة ومثلهم في الإنجيل። የእነዚህ የመልእክተኛው ሰለላሁ ዐለይሂ ወሰለምና የባልደረቦቻቸው የእነሱ አጠቃላይ መዝሀራቸው፣ ስለ ገጸ ባህሪያቸው እንኳ ሳይቀር፣ ታሪካቸው ሳይሆን ገጸ ባህሪያቸው እንኳ ሳይቀር በተውራትና በኢንጂል። ተውራት ማለት ሌላ መጽሐፍ እንዳይመስላችሁ ወገኖቻችን ነው። ተውራት ማለት በእጃችሁ ያለው ኦሪት ማለት ነው። ወልኢንጂል፣ ኢንጂል ማለት ሌላ መጽሐፍ አይደለም፣ በእጃችሁ ያለው ወንጌል ማለት ነው። ያልተጨመረበት ያልተቀነሰበት ይህ ንጹህ የሆነው ጽድት ያለው የነቢያቶችን መጽሐፍ ትክክለኛውን ከተገኘ ዞር ብላችሁ አስተውሉ። ወደ እስላም ጥሪ ሲባል አዲስ የሆነ ፍልስፍና ሳይሆን ከዛ በፊት የነበረውን የሚያረጋግጥ ነው። ነቢያቶች ሁሉ በእስልምና ላይ የቆዩ ናቸው። ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون. إن الله اصطفى الله ووصى بها إبراهيم بنيه ويعقوب ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين። አላሁ ስብሓነሁ ወተዓላ ሃይማኖትን መርጦላችኋልና فلا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ወገኖቻችን ሆይ፣ ሚዛናዊ ሆናችሁ ቁማችሁ እንድታስቡበት። ዱንያ ይቺ ህይወት ማለት ሰሪዓት ዘዋል፣ በአንዴ ነው የምትጠፋው። ዛሬ እንደምንጓጓላት አይደለም። ወላጆቻችን አይጠቅሙንም። يوم لا ينفع مال ولا بنون إلا من أتى الله بقلب سليم። የሰው ልጅ የውመል ቂያማ በትንሣኤ ቀን ገንዘብም ሆነ ምንም አይጠቅመውም። ዱንያ ላይ የሰራው መልካም ስራ ብቻና ብቻ ነው የሚጠቅመው። ቆማችሁ አስቡ፣ ራሳችሁን ፈትሹ። የያዝኩት ነገር እውነተኛ ነው ወይ? ሁላችንም ቆመን ልንፈትሽ ይገባል። በየትኛው መጽሐፍ ነው ከአላህ ውጭ መመለክ ያለው? አሁን ላይ ያሉ ከእስልምና ውጭ ያሉ ሃይማኖቶች ከአላሁ ስብሓነሁ ወተዓላ ውጭ ያለን አካል ያመልካሉ አያመልኩም? ከሆነሳ እንዴት ነው መፍትሄው የሚሆነው? ቆመን ይህን የራሳችን የግላችን የቤት ስራ ልናደርገው ይገባል። فلنحاسب أنفسنا قبل أن نحاسب። ዛሬ ቆመን ራሳችንን ልንፈትሽ ይገባል። ቅድም እንዳነሳሁት وما الحياة الدنيا إلا متاع الغرور። የሰው ልጅ መልእክተኛው ሰለላሁ ዐለይሂ ወሰለም أعمار أمتي ما بين 60 و70፣ የህዝቦቼ ዕድሜ ከ60 እስከ 70 ነው አሉ። وقليل من يتجاوز ذلك። ይህን የሚያልፉ ሰዎች ጥቂቶች ናቸው። ዛሬ ከእናንተ መካከል እስቲ 100 ዓመት የሞላው የምታውቁት ሰው አለ ወይ ብትባሉ ምናልባት ከብዙ ቆይታ በኋላ፣ ከብዙ ማስተንተን በኋላ ሊሆን ይችላል ፉላን የሚባል ሰው አለ የምንለው። በ60ና በ70 ዓመት ነው ይችን ዱንያ ምን ለያት። ስንለይ ግን በምንድን ነው? አላህ ምን አለ? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። እናንተ ያመናችሁ ሰዎች ሆይ አላህን እውነተኛ የሆነ ፍራቻን ፍሩ፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ሙስሊም ሲባል ቅድም የተነሳ ነገር አለ። ሙስሊም ሲባል ለአላሁ ስብሓነሁ ወተዓላ እጅ እግር መስጠት ማለት የተለያዩ ጸያፍ ወንጀሎችን በአጠቃላይ መራቅ፣ ከወንጀሎች ሁሉ ከባድ ወንጀል የሆነው ጀሃነሙን ዘውታሪ የሚያደርገውን ሽርክ፣ በአላህ ላይ ማጋራት፣ የቀብር አምልኮ፣ ጣዖትን ማምለክ፣ ከእነዚህና መሰል የባዕድ አምልኮ መራቅ፣ ይህ ነው ኢስላም። ጥሪ ስናደርግ ወደዚህ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተነስተው ተራራ ላይ ወጥተው ህዝቦች ሆይ አሉ፣ ህዝቦች ሆይ፣ ከዚህ ተራራ በስተጀርባ ሰራዊት እናንተን ሊዘምትባችሁ መጥቷል ብላችሁ ታምኑኛላችሁ ካሉ በኋላ እንዳለ ሁሉም ነበረ። ጣዖት አምልኮ የሚያመልኩ ሰዎች ጣዖት አምላኪዎች ነበሩ። ካዕባ ውስጥ 360ን ያመልኩ የነበሩ ሰዎች ነበሩ። ምን ያሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም? እነ ላት፣ ዑዛ፣ መናት ሌሎችንም አማልክቶች ሲያመልኩ የነበሩ ሰዎች ምን አሉ? እንዴት አናምንም? ሙሐመድ አሚን ታማኝ መልእክተኛ አይደለም፣ እንዴት አናምንም አሏቸው። ከዚያ በኋላ ነቢዩ መሐመድ ምን አሉ? إذن قولوا لا إله إلا الله تفلحوا። እንግዲያውስ እነሆ ከአላህ ውጭ በእውነት የሚመለክ አምላክ የለምና ላኢላሃ ኢለላህ በሉ፣ እውነተኛ የሆነ ፈላሕና ነጃ ትወጣላችሁ፣ እውነተኛ ደስታን ታገኛላችሁ። ላኢላሃ ኢለላህ በሉ። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم። እናንተ የመጽሐፍት ባለቤቶች ሆይ تعالوا إلى كلمة፣ ወደ አንዲት ቃል። አላህ ከኛ የሚጠብቀው አንዲት ቃል ብቻ ነው። መንግሥተ ሰማያትን መውረስ የሚፈልግ ሰው ይህችን አንድ ቃል ብቻ ነው የሚጠብቀው። تعالوا إلى كلمة سواء بيننا وبينكم፣ በእኛና በእናንተ መካከል እኩል ወደምታደርገን ወደማትለያየን አንዲት ቃል ነው። ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا። አላህን በብቸኝነት ማምለክ፣ ሌሎች አማልክቶችን እርግፍ አድርጎ ነው። ከፊላችን ሌላውን አምላክ አድርጎ ላይዝ ነው። ወገኖቻችን ቆመን እናስተውል። ፍጡር እንዴት ይመለክ? አላህ ፈጣሪ በእኛ ላይ የዋለልን ጸጋዎች እጅግ በጣም በርካቶች ናቸው። ያንን ልንመልስ የሚገባው በእሱ ትእዛዝ ላይ ስንቆም ብቻና ብቻ ነው። ይህ ነው መልእክት። ወደ ኢስላም ጥሪ ስናደርግ ይህንን ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም قولوا لا إله إلا الله ሲሉ፣ ወገኖቻችን ሆይ ቁመን ራሳችንን እንገምግም፣ ቁመን ራሳችንን እንፈትሽ። ምናልባት ዛሬ ያዘኝ ልቀቀኝ ብለህ ዘለህ ብትሳደብ እናንተ ብትል ራስን እንጂ ማንንም አትጎዳ። ቁመህ ግን ፈትሽ፣ መርምር፣ አንብብ። አላህ አእምሮ ሰጥቶሃል። ተፈጥሯዊ ወደ ሆነው ሃይማኖት ወደ ኢስላም ልትመለስ ይገባል። ዛሬ ቁመን እናስብ። ኢስላም ማለት ተፈጥሯዊ ሃይማኖት ነው። ይህንን ሳናስበው እንቀበለዋለን፣ እንረዳዋለን። فأقم وجهك للدين حنيفا فطرة الله التي فطر الناس عليها። ተፈጥሯዊ ወደ ሆነ ሃይማኖት ነው። ዛሬ ወደ ሌላ ሃይማኖት ብንመለስ ወንዶች በ40 ዓመታቸው፣ በ40 ቀናቸው፣ ከተወለዱ በ40 ቀናቸው ምን ይሆናሉ? ሁላችንም በምናውቀው ቋንቋ ምን ይሆናሉ? ለምንድን ነው የሚጠመቀው? ሴቶች 80 ቀን ከሆናቸው በኋላ ምን ይሆናሉ? ይጠመቃሉ። ለምንድን ነው የሚጠመቁት? አንዳንዶች ለምንድን ነው ሲባሉ ከዛ በፊት ሙስሊም ነበሩ ይላሉ። ከዛ በፊት ሙስሊም ከሆነ ለምንድን ነው ተፈጥሯዊ የሆነ ሃይማኖት ምን ስለሆነ ነው? ለምንድን ነው ልጆች የሚበደሉት? ለምንድን ነውስ ተፈጥሯዊ የሆነ ሃይማኖታቸውን በግድ እንዲቀይሩ የሚደረጉት? فطرة الله التي فطر الناس عليها። አላህ የሰው ልጅን የፈጠረለት ብቸኛ ተፈጥሮ ነውና ወደዚህ ትክክለኛ ሃይማኖት ኢስላም ጥሪ ያደርግላችኋል። ወገኖቻችን ሆይ ላኢላሃ ኢለላህን ልንቀበል ይገባል እያልኩኝ መልእክቴን በዚሁ አቆምና ለወንድማችን አስተላልፋለሁ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين. فيا قوم اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون. ህዝቦቼ ሆይ፣ እናንተንና ከእናንተ በፊት የነበሩትን ፍጥረታቶች የፈጠራቸው የሆነውን ጌታ አንድ አምላክ ብቻ አምልኩት፣ ልትጠነቀቁት፣ ልትፈሩት፣ በዱንያም በዚች ቅርብ ዓለምም ስኬታማ ልትሆኑ፣ በመጪው ዓለም በትንሣኤም ከእሳት ልትድኑና የጀነት የገነት ወራሾች ልትሆኑ ዘንድ። አላህ ስብሓነሁ ወተዓላ ብቸኛው ፈጣሪያችን አላህ በዚህ ምድር ላይ ፍጥረታቶችን ሲያስገኝ ለከንቱ ለጫወታ አይደለም። እኛን ሲፈጥረን ለትልቅ ዓላማ ነው። እርሱን ምንድን ነው? እርሱን አላህን ብቻ በብቸኝነት ማምለክ ነው። አላህ በቁርአን እንዲህ ይላል፣ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ አጋንንቶችን እኔን በብቸኝነት ሊያመልኩኝ እንጂ ለሌላ ነገር አልፈጠርኳቸውም ይላል። አላህ ስብሓነሁ ወተዓላ ሰማይን አንጣሎ፣ ምድርን ዘርግቶ፣ ከሰማይ ዝናብን አውርዶ፣ ከምድር ፍራፍሬን አብቅሎ የሰው ልጅን በጸጋ ሲያጎናጽፋቸው በምድር ላይ ያልፈጠሩ ያላስተናበሩ ምንም የመጉዳት የመጥቀም ኃይል ጉዳት የሌላቸው ሰዎች እንዴት ሊመለኩ ይችላሉ? እንዴትስ የማይፈጥሩን ታመልካላችሁ? ኢስላም አንዱን አምላክ እንድታመልኩ ከሰዎች አምልኮ ወደ ሰዎች ጌታ አምልኮ ወደ አንዱ ጌታ ጥሪ ያደርግላቸዋል። እስልምና ብሎ ማለት የነቢያቶች ሃይማኖት ነው። እስልምና ብሎ ማለት የኢብራሂም ዓለይሂ ሰላም የአብርሃም ሃይማኖት ነው። እነሆ አላህ በተከበረው ቁርአን እንዲህ ይላል፣ ومن يرغب عن ملة إبراهيم إلا من سفه نفسه። እነሆ ከአብርሃም መንገድ የሚጠላ ማን ነው? ራሱን ያቄለ ቢሆን እንጂ ይላል። ኢብራሂም በጌታ የማያጋራ ጥርት ያለ ሙስሊም ነበር። የነቢያቶች ሃይማኖት ኢስላም ነው። ኢስላምን ተቀበሉ፣ ነጻ ትወጣላችሁ። ኢስላም ብሎ ማለት الاستسلام لله بالتوحيد፣ ለአላህ ስብሓነሁ ወተዓላ አምልኮትን፣ ፍርሃትን፣ እርድን፣ መመካትን፣ በአጠቃላይ አምልኮትን፣ ጸሎትን፣ ስግዶትን ለአላህ ብቻ በማድረግ እጅ እግር መስጠት ማለት ነው። ለነቢያቶች ለሰይጣኖች፣ ለአጋንንቶች፣ ለስዕላ ስዕሎች፣ ለግዑዞች፣ ለእንጨቶች፣ ለድንጋዮች ከመጎንበስ፣ ከማምለክ፣ ድረሱልኝ ከማለት መውጣትና ይህን ዓለም በአጠቃላይ የፈጠረው ወደ ሆነው ወደ አንድ አምላክ መመለስ ማለት ነው። ይህ ማለት እስልምና ነው። እስልምና ብሎ ማለት የተለየ ነገር ሳይሆን የሰው ልጆች የተፈጠሩበት ሃይማኖት ነው። ቅድም ወንድማችን እንደጠቀሰው የሰው ልጅ ሲፈጠር በእስልምና ላይ ነው የሚወለደው። ነቢይ ሰለላሁ ዐለይሂ ወሰለም ውዱ ነቢያችን እንዲህ ይላሉ፣ ኩሉ መውሉድን ዩለዱ ዐለል ፊጥራ፣ ሁሉም ልጅ ሲወለድ በእስልምና ላይ ነው የሚወለደው። ፈአበዋሁ ዩሐዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ፣ እናትና አባቱ አይሁዳ ከሆኑ አይሁዳ ያደርጉታል፣ ነሳራ ከሆኑ ነሳራ ያደርጉታል፣ እሳት አምላኪ ከሆኑ እሳት አምላኪ ያመልኩታል። ተፈጥሮ ሃይማኖት ኢስላም ነው። ኢስላም ብሎ ማለት ከባዕድ አምልኮ ርቆ፣ ከፍጡር አምልኮ ርቆ፣ ከድንጋይ፣ ከእንጨት፣ ከስዕል፣ ከግዑዝ አምልኮ ርቆ ይህን ሁሉ የፈጠረውን ጌታ አንድ አምላክ ብቻ ማምለክ ማለት ነው። እስላም የነቢያቶች ሃይማኖት ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአን እንዲህ ይላል፣ ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ ወደ ሁሉም ህዝብ መልእክተኛ ልከናል። ያ መልእክተኛ የሁሉም መልእክተኞች አንኳር ነጥብ አን ዕቡዱላህ፣ አላህን በብቸኝነት አምልኩ፣ ወጅተኒቡ ጣጉት፣ ጣዖታትን ሁሉ ራቁ፣ አንድን አምላክ ብቻ አምልኩ፣ ለእርሱ ብቻ ጸሎታችሁን ስግደታችሁን ለእርሱ ብቻ አድርጉ። ከእርሱ ውጭ ያሉ በአጠቃላይ ፍጡሮች ናቸው። ፍጡር ሊመለክ አይችልም። የሚመለከው አንዱ ኃያል ፈጣሪ ብቻና ብቻ ነው። እርሱ ማለት ያልወለደ፣ ያልተወለደ፣ አቻ፣ ወደር፣ አምሳያ የሌለው ጌታ ነው። እርሱ ማለት በፎቶ የማይሳል፣ የማይቀረጽ፣ የሰው ልጆችን እገዛ የማይፈልግ፣ ሁሉን የሚያስጠጋ ጌታ ነው። ቁል ሁወ አላሁ አሐድ ብለህ በላቸው፣ አላህ አንድ ነው፣ ሁለት አይደለም፣ ሶስት አይደለም፣ አንድ ነው። ለአላሁ ሰመድ፣ አላህ የሁሉም መጠጊያ ነው። ለም የሊድ አልወለደም፣ ወለም ዩለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ፣ ለእርሱ አንድም አቻ ወደር ቢጤ አምሳያ የለውም። ይሄን ነው የምናመልከው። ሙስሊሞች የሚያመልኩት ወይም የተፈጥሮ ሃይማኖት ትክክለኛው ፈጣሪያችን ዘንድ ወደ ጀነት የሚያስገባን ሃይማኖት አላህን በብቸኝነት ማምለክ፣ ከእርሱ ውጭ ያሉ ጣዖታቶችን መራቅ ማለት ነው። ከባዕድ አምልኮ መራቅ ማለት ነው። ይህ ማለት እስልምና ነው። የእስልምና ቃል ላኢላሃ ኢላላህ ሙሐመዱን ረሱሉላህ፣ ከአላህ ውጪ በእውነት የሚመለክ አምላክ የለም። ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው። አላህ በዚህች ምድር ላይ የሰው ልጆችን ከጨለማ ወደ ብርሃን፣ ከእሳቱ መንገድ ወደ ገነቱ መንገድ የሚመሩ የሆኑ ነቢያቶችን ልኳል። ከነዚያ ከነቢያቶችም ጋር መጽሐፍትን አውርዷል። ያ መጽሐፍት የጌታችን አምላካችን አንዱ አላህ ስብሓነሁ ወተዓላ ክልክላትና ትእዛዛት ያለበት የሆነ፣ ከክልክላቶች ሁሉ ትልቁ ክልክላት፣ ከበደል ሁሉ ትልቁ በደል በአላህ ላይ ማጋራት ነው። ለምን በደል ሆነ ካላችሁ፣ አላህ ሰማይን አንጣሎ ምድርን ፈጥሮ ሲሳይን ለእኛ ለግሶን ከእናታችን ሆድ ተንከባክቦን ካወጣን በኋላ፣ ካሳደገን በኋላ፣ ሰማይን ከእርሱ ውጭ የፈጠረ እንደሌለ እያወቅን፣ ምድርን ከእርሱ ውጭ የዘረጋ እንደሌለ እያወቅን፣ ከእርሱ ውጭ ያሉ አካሎችን ማምለክ፣ መማፀን፣ ጸሎት ማድረግ፣ መስገድ፣ ማጎንበስ ለጣዖት፣ ለግዑዝ ነገሮች፣ ለስዕላ ስዕሎች፣ ይህ ነው ትልቅ በደል ማለት። ይህ በትልቅ በደል በዱንያ ጠባብ የሆነ ህይወትን እንድንኖር፣ በመጪው ዓለም በትንሣኤ ቀን የጀሃነም ማገዶዎች እንድንሆን ያደርገናል። ጀሃነም ማለት አላህ ስብሓነሁ ወተዓላ በቁርአን ያ አዩሃ ናሱ፣ እናንተ ሰዎች ሆይ በማለት ቁ አንፉሰኩም ወአህሊኩም ናራ፣ ነፍሳችሁንም ቤተሰቦቻችሁንም ከእሳት አድኑ። ከእሳት መዳን ሁሉም ይሻል፣ ሁሉም ከእሳት ነፃ መውጣት ይሻል። ግን ከእሳት ለመውጣት ከፈለግ ባዕድ አምልኮን ራቅ፣ አንድ አምላክን ብቻ አምልክ። ወቁዱሃ ናሱ ወልሒጃራ፣ እሳት ማለት መቀጣጠያዋ የሰው ልጆችና ድንጋይ የሆነ፣ እሳት ማለት እንደዚህች እንደ ቅርቢቷ ዓለም እሳት አይነት አይደለም። መቀጣጠያዋ የሰው ልጆችና እሳት የሆነችውን፣ የሰው ልጆችና ድንጋይ የሆነችውን እሳት ተጠንቀቁ በማለት አንዱ ፈጣሪያችን አላህ ሱብሓነሁ ወተዓላ ይናገራል። እንዴት ነው ከእሳት መራቅ የምንችለው? እንዴት ነው ጀነት መግባት የምንችለው? አንዱን አምላክ አንዱን ጌታ በማምለክ፣ እሳትን የፈጠረ፣ ጀነትን የፈጠረ፣ ኢየሱስን የፈጠረ፣ ነቢዩ መሐመድን የፈጠረ፣ ነቢያቶችን የፈጠረ፣ ጻድቃኖችን የፈጠረ፣ ሰማይን ያንጣለለ፣ ምድርን የዘረጋ፣ ሲሳይን ዝናብን የሚያወርድ፣ ከምድር ፍራፍሬዎችን የሚያበቅል፣ የሚያናግረን፣ ጥሩ ኃይልን የሚሰጠን አላህ ስብሓነሁ ወተዓላ፣ እሱን በማምለክ ስኬታማዎች እንሆናለን። ከዚህ ውጪ ከእርሱ ውጭ ያሉ የምናመልክ ከሆነ፣ ለጣዖት የምንሰግድ ከሆነ፣ ባዕድ አምልኮን የምንፈጽም ከሆነ፣ ومن أعرض عن ذكري فإن له معيشة ضنكا፣ እነሆ ከኔ ግሳጼ የተከረበተ ለእርሱ በዚች በቅርቢቷ ዓለም ጠባብ የሆነ ሕይወት አለው። መንፈሱ ያልተረጋጋ የሆነ ሕይወትን ይኖራል። በትንሣኤዋ ቀንም እውር ወይም ደግሞ የማያዩ ሲሆኑ እንቀሰቅሳቸዋለን በማለት አንዱ ኃያል ጌታ ይናገራል። ከዚህ ሁሉ ፈተና ከድና ሰቀቀን ከመጪው ዓለምን ፈተና ለመውጣት አማራጩ ኢስላም ነው። ኢስላም ብሎ ማለት ከባዕድ አምልኮ የሚከለክል፣ ከዝሙት የሚከለክል፣ ከመስረቅ የሚከለክል፣ የሰውን ደም ከማፍሰስ የሚከለክል፣ አንዱ አንዱ ጌታ አድርጎ እንዳይዘው የሚከለክል፣ ከባርነቱ ነፃ የሚያደርግ ሃይማኖት ነው። ኢስላም ማለት አንተ የአንዱ ባሪያ ሆነ ለሰው ልጆች ባሪያ እንዳትሆን ብቸኛ የፈጣሪ ባሪያ እንድትሆን የሚያደርግ ነው። ተሕሪሩ ልዒባድ፣ ባሮችን፣ ሰዎችን፣ ፍጥረታቶችን ከሰው ባሪያ ከመሆን የሰዎች ጌታ ለሆነው ለአንዱ አምላክ ባሪያ መሆን ማለት ነው። የተለየ ነገር የለውም። እስልምና ብሎ ማለት الاستسلام لله بالتوحيد፣ ለአላህ ስብሓነሁ ወተዓላ እርሱን በብቸኝነት በማምለክ እጅ እግር መስጠት ማለት ነው። የእስላም ቃል ላኢላሃ ኢለላህ ነው። ነቢይ ሰለላሁ ዐለይሂ ወሰለም እስልምናን ይዘው ሲመጡ የእስልምና መጀመሪያ አይደሉም። እስልምና የነቢያቶች ሁሉ ሃይማኖት ነው። ነቢይ ሰለላሁ ዐለይሂ ወሰለም ህዝቦች ሆይ፣ አላህን ብቻ አምልኩ፣ ከእርሱ ያሉ ጣዖታቶችን በአጠቃላይ ይራቁ። አላህ በተከበረው ቁርአን ምን ይላል? يا اعبدوا ربكم፣ ጌታችሁን ተገዙ፣ الذي خلقكم፣ ያ የፈጠራችሁ የሆነ ጌታ። እንዴት ያልፈጠራችሁን ጌታ ታመልካላችሁ? እንዴት ላልፈጠራችሁ አምልኮት ታደርጋላችሁ? እንዴት ላልፈጠራችሁ ትሰግዳላችሁ? እናንተንም እናንተ የምታመልኳቸውንም የጠረባችኋቸውን ወይም ደግሞ የሳላችኋቸውን ወይም የቀረጻችኋቸውን የፈጠረ የሆነውን ጌታ አንዱን አምላክ አምልኩ፣ ነፃ ትወጣላችሁ። እስልምና ጀነት የምንገባበት፣ ከእሳት የምንድንበት አማራጩ መንገድ ነው። እስልምና በዱንያ ላይ የተረጋጋ ህይወትን ኑረን በመጪው በትንሣኤ ደግሞ ስንቀሰቀስ የጀነት ሰዎች እንድንሆን የሚያደርገን ነው። የመጨረሻው መልእክቴ قولوا لا إله إلا الله محمد رسول الله تفلحوا። ላኢላሃ ኢለላህ፣ ከአላህ ውጭ በእውነት የሚመለክ አምላክ የለም፣ ሙሐመድም የአላህ መልእክተኛ ናቸው የሚለውን ቃለ ምስክርነት መስክሩ። በዱንያ የተረጋጋ ህይወትን ትኖራላችሁ። በመጪው ዓለም የጀነት ወራሾች ትሆናላችሁ። ከባዕድ አምልኮ፣ ከጣዖታት አምልኮ፣ ከሰይጣን አምልኮ፣ ከአጋንንት አምልኮ ወጥታችሁ ይህን ሁሉ የፈጠረው የሆነውን አላህን ብቻ አምልኮ። ይህ ነው የተፈጠራችሁበት ሃይማኖት። ልትሞቱ የሚገባው በዚህ ላይ ነው። አላህ በቁርአን ምን አለ? እናንተ ሰዎች ሆይ፣ አላህን ተገቢ የሆነ መፍራትን ፍሩት፣ ወላ ተሙቱን ኢላ ወአንቱም ሙስሊሙን፣ ለአላህ እጅ እግር የሰጣችሁ ናችሁ እንጂ እንዳትሞቱ። ሁሉም መሞቱ አይቀርም። ነገር ግን የሚሞቱ ሰዎች ሁለት አይነት ናቸው። አምፀው ከእርሱ ውጭ ያለን አምልኮ የሚሞቱ አሉ። ለፈጠራቸው ጌታ እጅ እግር ሰጥተው የሚሞቱ ሰዎች አሉ። አላህ በቁርአን ለፈጠረን ጌታ እጅ እግር ሰጥተን እንጂ እንዳንሞት አሳስቦናል። ከዚያ በተቃራኒ ለአንድ አምላክ እጅ እግር ሳትሰጥ ከእርሱ ውጭ ያለን አማልክት እያመለክ ከሞት በመጪው ዓለም ስቃይ ሰቆቃን ያጋጥምሃልና ኢስላምን በመያዝ አንዱን አምላክ ብቻ እናመልክ ወደሚለው ጥሪያችንን እናቀርብላችኋለን። اعبدوا الله ولا تشركوا به شيئا፣ አላህን ተገዙ፣ በእርሱም ምንንም አታጋሩ። والسلام على من اتبع الهدى።
ከመካከላችን ይህን የምስክርነት ቃል የሚሰጥ።